እንደምን አላችሁ ተመልካቾቻችን፣ ይህ chapter 5 ነው። በዚህ ክፍል responsive design የሚል እናያለን። ይሄ part 1 ማለት ነው። Chapter 6 ላይ ደግሞ responsive design part 2 እናያለን። ይህንን ስናይ እንዴት ነው ለአንድ mobile device design የምናደርገው የሚለውን አብረን cover እናደርጋለን ማለት ነው። በዚህ ትምህርት principle of responsive design ምን ምንድን ናቸው የሚለውን እናያለን። Principle of responsive፣ እያንዳንዱ responsive design design ስናደርግ የራሱን የቻለ ህግ አለው። ስለዚህ መጀመሪያ responsive design ማለት ምን ማለት ነው የሚለውን define እናደርጋለን። ከዛ በኋላ ደግሞ principle ኦች ወይም ህጎቹ ምንድን ናቸው የሚለውን እናያለን። Mobile website ብንሰራ ያሉት advantage ኦች እና disadvantage ኦች ምንድን ናቸው? Pros and cons ይባላሉ። እነዚህ ምንድን ናቸው advantage ኦቹ እና disadvantage ኦቹ የሚለውን እናያለን። ከዛ በሶስተኛ ደረጃ ደግሞ principle of mobile site፣ አንድ mobile site ብንሰራ principle ኦቹ ምንድን ናቸው የሚለውን እናያለን ማለት ነው። እዚህ ጋር advantage ኡ እና disadvantage ኡን ነው የምናየው። እዚህ ጋር ደግሞ mobile site ለመስራት ስናስብ ምን አይነት ህግ ነው የምንከተለው የሚለውን explain አደርግላችኋለሁ ማለት ነው። ከዛ በኋላ ደግሞ mobile first የሚባል ዲዛይን አለ። ምንድነው mobile first design፣ እንዴት ነው የምንሰራው የሚለውን እነግራችኋለሁ። Viewport ማለት ምን ማለት ነው የሚለውን explain አደርግላችኋለሁ። Fluid layout የሚባል ዲዛይን አለ። እሱ ማለት ምን ማለት ነው የሚለውን explain አደርግላችኋለሁ። Image ኡን flexible እንዲሆን እንዴት ነው የምናደርገው? ለምሳሌ አንድ website ላይ አንድ website እንደዚህ ሰርታችሁ ይሄ image ከጫፍ እስከ ጫፍ ድረስ እንዲታይ፣ website ኡ ደግሞ በጠበበ ቁጥር image ኡም አብሮ እየጠበበ እንዴት ነው የሚመጣው የሚለውን እናያለን። ይሄ image flexibility ይባላል። ሌላው ደግሞ style ተጠቅመን እንዴት ነው mobile viewport define የምናደርገው የሚለውን አሳያችኋለሁ። ይሄ ለሞባይል ብቻ ሳይሆን ለታብሌት ሊሆን ይችላል፣ ለኮምፒውተር ሊሆን ይችላል፣ ወይም ደግሞ እንበልና ለ desktop ማለት ነው፣ or ደግሞ ለሞባይል ይሆናል ማለት ነው። ስለዚህ ሶስት አይነት usually የምንጠቀማቸው apparatus ኦች ወይም ደግሞ device ኦች አሉ። የመጀመሪያው ሞባይል የሚባለው ነው። ሁለተኛው ደግሞ website ወይም ደግሞ desktop ይባላል። ሶስተኛው ታብሌት ይባላል። እነዚህን እንዴት ነው define የምናደርገው viewport ኡ ነው የሚለውን explain አደርግላችኋለሁ ማለት ነው። ሌላው እንዴት ነው style span ውስጥ insert የምናደርገው የሚለውን አሳያችኋለሁ። Span ማለት ምን ማለት ነው የሚለውን አብረን እናያለን ማለት ነው። ከዛ viewport meta tag አለ። እንዴት ነው የምንጨምረው viewport meta tag የሚለውን እናይና በመጨረሻም እንዴት ነው responsive የሆነ ዲዛይን መሆንና አለመሆኑን እንዴት ነው check የምናደርገው የሚለውን explain አደርግላችኋለሁ ማለት ነው። ከኔ ጋር አብራችሁ ቆዩ። አሁን ቀጥታ ወደ responsive design ወደሚለው እንሄዳለን። ምን ማለት ነው responsive design ማለት የሚለውን explain አደርግላችኋለሁ። Responsive design ማለት እንደ ተገልጋዩ device ወይንም ደግሞ እንበልና አንድ አበበ የሚባል ሰው እዚህ ጋር ቢኖር፣ ከበደ የሚባል ሰው እዚህ ጋር ቢኖር፣ አየለ የሚባል ሰው እዚህ ጋር ቢኖር፣ እነዚህ ሶስቱ ይሄኛው አበበ የሚባለው ታብሌት ቢኖረው፣ ይሄ አየለ የሚባለው desktop ቢኖረው፣ ይሄ ደግሞ ያለው ስልክ ቢሆን፣ ተመልከቱ፣ ይሄ ስልክ ቢሆን፣ እነዚህ ሶስቱም ሰዎች የእኛን website access ማድረግ ቢፈልጉ እንዴት ነው ምንም አይነት ችግር ሳይኖር ለሞባይሉም ለሞባይሉ በሚመች መልኩ፣ desktop ለሚጠቀመው desktop በሚመች መልኩ፣ ሌላ ደግሞ እነዚህ ታብሌቶችን እንበልና iPad ሊሆን ይችላል or any tablet የሚጠቀም ሰው ልክ ለሱ fit እንዲያደርግ ተደርጎ እንዴት ነው display የሚሆነው የሚለውን አብረን እናያለን ማለት ነው። እና ይህንን መስራት ማለት responsive design ይባላል ማለት ነው። Therefore responsive design ምንድን ነው ብትባሉ እንደ ተጠቃሚው device website ኣችሁ modify እየተደረገ ለ device ኡ fit ያደረገ website መስራት ማለት ነው። ስለዚህ responsive design ማለት ምን ማለት ነው? Responsive design is a website development strategy ነው that strives to provide an optimal user experience፣ user ኡ ምንም አይነት feel ሳያደርግ፣ ለምሳሌ ከሞባይል ወደ desktop ሲሄድ the same ያየውን website የሚመስል ማቅረብ፣ important የሆኑ ነገሮችን ለ user ኡ የምናቀርብበት ማለት ነው። ስለዚህ ማንኛውንም አይነት device ቢጠቀም ለ device ኡ fit በሚያደርግ መልኩ website ሰርቶ ማቅረብ responsive design ይባላል ማለት ነው። ስለዚህ responsive design ምንድን ነው ብትባሉ it's a mechanism to design a website that can be rendered regardless of the device ትላላችሁ ማለት ነው። ይህ ማለት device ኡ ይቀያየርም አይቀያየርም website ኣችሁ ግን እኩል በአንድ አይነት በበቂ መልኩ ለ user ኡ የሚቀርብበት ይሄ ምን እየተባለ ይጠራል ማለት ነው? Responsive design ይባላል ማለት ነው። Regardless of the device or for that matter the browser። ለምሳሌ Internet Explorer ም ተጠቀሙ፣ Chrome ም ተጠቀሙ፣ ወይንም ደግሞ እንበልና Firefox ም ተጠቀሙ። ሶስቱን ሁሉንም እንትኖች browser ኦች ስትጠቀሙ website ኣችሁ properly render ማድረግ የሚችል ከሆነ ይሄ responsive design ይባላል ማለት ነው። እንዴት ነው test የምናደርገው? We'll come to that point later።
The content in responsive design is easy to read። ይሄ የመጀመሪያው ነው። አንድ website ቢኖራችሁ content ኣችሁ በቀላሉ መነበብ መቻል አለበት። ይሄ የመጀመሪያው technique ነው። So the content of responsive design is easy to read። ይሄ የመጀመሪያው እንትን ነው ማለት ነው። እዚህም ላይ ይሁን፣ እዚህም ላይ ይሁን፣ እዚህም ላይ ይሁን መነበብ መቻሉን ነው የምናየው። ስለዚህ ሞባይል ላይ ሲሆን ፊደሎቹ አንሰው፣ desktop ላይ ሲሆን ፊደሎቹ ተልቀው፣ image ኦቹ ተልቀው፣ እዚህ ጋር ያለ ለምሳሌ ሎጎ ቢኖራችሁ ሎጎ ልክ fit አድርጎ ሞባይሏ ላይ፣ እዚህ ጋር ደግሞ ለ desktop ኡ fit አድርጎ፣ ለ tablet ኡ fit አድርጎ እንዲወጣ የምታደርጉበት mechanism ይሄ responsive design ይባላል ማለት ነው። Therefore content ኦቹ responsive design ላይ ያሉት በቀላሉ መነበብ የሚችሉ፣ በቀላሉ navigate የምታደርጉበት ናቸው። ስለዚህ responsive design ስንሰራ always ሶስት apparatus ኦች ወይም ሶስት device ኦችን focus አድርገን ነው የምንሰራው ማለት ነው። የመጀመሪያው device desktop browser ይባላል፣ ኮምፒውተራችሁ ማለት ነው። ሁለተኛው device tablet ይባላል። ይሄ ማለት any tablet ማለት ነው፣ iPad ሊሆን ይችላል። ሶስተኛው device ደግሞ phone ማለት ነው። ስለዚህ responsive design design አድርጌያለሁ ስትሉ ለነዚህ ለሶስቱ ተጠቃሚዎች፣ ለምሳሌ አበበ የሚባል ሰው desktop ቢኖረው፣ አየነ የሚባለው ሰው ታብሌት ቢኖረው፣ ከበደ የሚባል ሰው ደግሞ phone ቢኖረው፣ ለሶስቱም website ኣችሁ እኩል በጥሩ ሁኔታ በበቂ ሁኔታ render እንዲያደርግ ማድረግ ማለት responsive design እየተባለ ይጠራል ማለት ነው። Responsive design ስንሰራ ደግሞ ሶስት concept ኦች አሉ። Responsive design ለመስራት ሶስት concept ኦች አሉ። ይችን እንዳትረሱ። There are three concepts of responsive design. The first one fluid layout የሚባለው ነው። Fluid layout ማለት ምን ማለት ነው የሚለውን explain ላድርግላችሁ። ለምሳሌ website ኣችሁን እንበልና ይሄ ኮምፒውተራችሁ ቢሆን እዚህ ኮምፒውተር ላይ fit እንዲያደርግ ተደርጎ ይሰራል። ኮምፒውተሩ ባነሰ ቁጥር ደግሞ website ኡ እዛው ላይ fit አድርጎ እንዲሰራ የሚያደርግልን ከሆነ ይሄ fluid layout እየተባለ ይጠራል ማለት ነው። Fluid layout የሚባለው applies proportional size measures to the web page wireframe and content ይለናል ማለት ነው። አንድ ምሳሌ ላሳያችሁ። ለምሳሌ እዚህ ጋር ልምጣና ተመልከቱ። አንድ site ላሳያችሁ። እዚህ ጋር መጥቼ cnb.com ልበል። ይሄ የአንድ ባንክ website ነው። አሁን እዚህ ጋር እንደምታዩት ይሄ website የባንክ website ነው። ስለዚህ ይህንን website ምን ማድረግ እንችላለን? ተመልከቱ። አሁን እንደዚህ ባጠበብኩ ቁጥር ይጠባል። ተመልከቱ። ባሰፋው ቁጥር ደግሞ ይሰፋል ማለት ነው። እንዲህ አድርገን የምንሰራ ከሆነ ይሄ ምን እየተባለ ይጠራል ማለት ነው? Responsive design እየተባለ ይጠራል ማለት ነው። Responsive design ማለት ተመልከቱ። አሁን ባጠበውም ባሰፋውም ይህንን website ተመልከቱ። እዚህ ጋር ባጠበውም ባሰፋውም ይህንን አሁን ለምሳሌ ላጥበበው፣ ይታያችሁ እንደሆነ ይኸው ጠቧል፣ ግን ሁሉም content ኦች አሉ፣ ይታያችኋል አይደል? ባሰፋው ደግሞ ተመልከቱ። ቢሰፋም ደግሞ content ኡን lose አላረኩም ማለት ነው። ይታያችኋል። Even ይቺ scroll የምታደርገው መጨረሻ ላይ ነው የመጣችው፣ ይታያችኋል። ባሰፋውም ደግሞ ወደዚህ ትመጣለች ማለት ነው። ስለዚህ እዚህ ያለው image ራሱ ይጠባል ይሰፋል ማለት ነው። ይሄ ምን እየተባለ ይጠራል? Fluid layout እየተባለ ይጠራል ማለት ነው። ይሄ ማለት ምን ማለት ነው? Proportionally በሰፋና በጠበበ ቁጥር proportionally size ኡን measure እያደረገ render የሚያደርግልን ከሆነ ይሄ fluid layout እየተባለ ይጠራል ማለት ነው። ስለዚህ የመጀመሪያው concept responsive design ለመስራት fluid layout ነው። ያ ማለት ምን ማለት ነው? Viewport ኣችሁ ወይም ደግሞ ማያ window ኣችሁ፣ ይሄን ለምሳሌ አሁን እዚህ ቅድም እንደነገርኳችሁ አሁን ይሄንን website ሳይ በትልቁ ነው የማየው። ይሄ የምታዩበት area viewport ይባላል ማለት ነው። ስለዚህ የምታዩበት area check አድርጎ website ኡ በተመጣጣኝ መልኩ ለእናንተ በሚያስፈልግ መልኩ የሚያቀርብላችሁ ከሆነ ይሄ responsive design ይባላል ማለት ነው። Therefore viewport ማለት እዚህ እንደምታዩት viewing area of the web page ማለት ነው። የምታዩት የ website area ማለት ነው። Fit የሚያደርግ ከሆነ በምትፈልጉት apparatus ያ ምን ይባላል? Responsive design ይባላል ማለት ነው። አሁን ይህንን እንምጣ፣ ተመልከቱ። እንደውም ይሄ website ራሱ ጥሩ example ነው። እዚህ ጋር ልምጣና right click ላድርገው፣ inspect ላድርገው። እስኪ በሞባይል ሲታይ ምን ይመስላል የሚለውን ላሳያችሁ። ይታያችኋል። በሞባይል ሲታይ everything ይታያል። ቅድም ያየናቸው እነዚህ scroll የሚያደርገው ነገር አለ። ሜኖዎቹ ልክ በሚገባ መልኩ ተደርገው እዚህ ጋር ዲዛይን ተደርገዋል ማለት ነው። ይሄ responsive design እየተባለ ይጠራል ማለት ነው። ይሄ responsive design እየተባለ ይጠራል ማለት ነው። You understand? አሁን ይሄ ምንድነው? የሞባይል layout ነው ማለት ነው። ለምሳሌ እዚህ ጋር መጥቼ oh, you know what፣ እኔ በ iPhone ሳየው ይሄንን iPhone 6 እና 7 ባየው ምን ይመስላል? ይሄው ይታያችኋል። ይሄ በ iPhone 6 ወይም በ iPhone 7 ብትከፍቱት ይሄን website እንደዚህ ሆኖ ነው የሚመጣላችሁ ማለት ነው። ምንም lose አላረጋችሁም። Instead of ለምሳሌ አሁን ይሄንን click ላድርገውና እነዚህ ነገሮች ተመልከቱ። እነዚህ ነገሮች የተደረደሩት፣ ይሄን ልዝጋው፣ ተመልከቱ። እነዚህ ነገሮች የተደረደሩት ወደ ጎን ነው። በሞባይል ሲሆን ግን ወደ ታች ይደረደራሉ ማለት ነው። ተመልከቱ፣ ወደ ታች ተደርድረው ነው የምናያቸው። ይኸው ይሄን አደረግኩት፣ ይታያችኋል አይደል? ወደ ታች ተደርድረው። ስለዚህ ምንም lose ሳናደርግ ማለት ነው። ምንም lose ሳናደርግ ሁሉንም content እንደ device ኡ መጠን የምናቀርብ ከሆነ የ responsive design ይባላል። ማያ area ኣችን viewport እየተባለ ይጠራል ማለት ነው። በሚቀጥለው ቪዲዮ ላይ media query የሚለውን እናያለን። አብራችሁ ከኔ ጋር ቆዩ።